بسم الله الرحمن الرحيم. الحمد لله الذي صدق وعده ونصر عبده وأعز جنده وهزم الأحزاب وحده. لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. ثم الصلاة والسلام على البشير النذير محمد صلى الله عليه وعلى آله وأصحابه وسلم. وبعد، إن شاء الله تعالى የዛሬው ክፍል 3 ሽሩጥ الصلاة ደርሳችን መነሻ ወአማ ፍሩዱሁ ፈሲተቱን። በባለፈው ትምህርታችን ላይ ሽሩጥ الصلاة 9 ናቸው ብለን ዘርዝረን የመጀመሪያው ኢስላም፣ ሙስሊም መሆን፣ ዓቂል መሆን፣ ነገራቶችን የለየ ከልጅነት ያለፈ የሆነ ሰው ሙመይዝ የሆነ ሰው መሆን አለበት ብለን፣ አራተኛው ላይ ረፍዑል ሐደት መነሳት አለበት ብለን፣ ረፍዑል ሐደት ብሎ ማለት ውዱ ማድረግ ማለት ነው ብለን አቁመን እዛው ላይ ነው ያለነው። ውዱ ማድረግ ውዱ ፍች መነሳት አለበት፣ ይሄ አንዱ የሶላት ሸርጥ ነው ብለን መርህ ካደረግን በኋላ የውዱን ጉዳይ ለመዘርዘር በዛው ገብተዋል ማለት ነው ሼኹ ረሒመሁላሁ ተዓላ። ሼኹ ከማ ተዕሪፉን እንደምታውቁት የአሕመድ ብን ሐንበል ረሒመሁላህ የታላቁ የሱና ታጋይና ሙጃሂድ የእሳቸው መዝሀብ ተከታይ ከመሆናቸው አንጻር እያንዳንዱ ነገራቸው ወደ ማሊክያ ወደ ሐንበልያ ኢማሙ አሕመድ ብን ሐንበል መረጃቸውም ቀውይና ግልጽ የሆነ ከመሆኑ አንጻር ወደዚያ ያዘነብላሉ። ባረከላሁ ፊኩም። ስለዚህ የሼኹ አቋም ከመዝሀብ አንጻር ሲታይ የኢማሙ አሕመድ ብን ሐንበል መዝሀብ ተከታይ ናቸው። ስለዚህ በዛው መዝሀብ ነው ጠንክረው እየነገሩን ያሉት ማለት ነው። ወአማ ፍሩዱሁ ፈሲተቱን ሲሉ አሕመድ ብን ሐንበል ረሒመሁላህ የእሳቸውን አቋም እያንጸባረቁ እንደሆነ ልብ ልትሉ ይገባል። ወአማ ፍሩዱሁ ማለት አይ ፍሩዱል ውዱኢ የውዱእ ግዴታ የሚሆኑት ነገራቶች 6 ናቸው አሉ። ከመዝሀብ አንጻር ስንመለከት ለምሳሌ عند الأحناف የውዱእ ጊዜ ግዴታ የሚሆኑት ነገራቶች 4 ናቸው። በሐነፊዮች አቋም غسل الوجه وغسل اليدين إلى المرفق ومسح ربع الرأس፣ ፊትን ማጠብ፣ እጅን ሚርፈቅ ድረስ ክርን ድረስ ማጠብ፣ የራስን አንድ አራተኛ ማበስና وغسل الرجلين إلى الكعبين እግራችንን ቁርጭምጭሚታችን ድረስ ማጠብ። እነዚህ አራቶቹ የውዱእ ጊዜ ግዴታ የሆኑ መርሆች ናቸው ይላሉ። በኢማሙ አሕመድ ብን ሐንበል መዝሀብ ከሆነ ግን እንደዚህ ላይ እንደምናየውና እንደሚያረጋግጡልን 6 ናቸው ብለው ነው የሚነሱት። ይህን ነገር ማወቃችን አንዳንድ የቅራት ስንቀራ የመዝሀቦች መካከል ያለው ልዩነት ማሽተታችንና ማወቃችን ማንኛውም ሰው እንደ መቀስ ቁርጥ እኩልና አንድ አይነት አመለካከት ይኑረው እንዳንልና ይሄም ማለታችን መርህ እንዳልሆነ በግልጽ ያሳየናል ማለት ነው። አንዳንዶች በእኛ መካከል የሚከሰቱት የሆኑ አለመግባባቶች ከምን አንጻርና እንዴት እንደሆኑ የሚለውን ነገር ፍሩዕ የሆነ ጉዳይ ላይ እነዚያ ታላላቅ መሻይኾች እንኳን የተለያዩበት የሆነ ነገር አለ። ነገር ግን የተለያዩበት ነገር ቢሆንም መረጃው ቀውይ የሆነ መረጃው ትክክል የሆነውንና መረጃ የሚደግፈውን ነገር መያዝ የሱና ሰዎች መገለጫና የሐቅ ሰዎች መገለጫ ሚዛን ነው። እነሱም ባላቸው ጁህድ አንጻር ነው እንጂ ይሄን ነገር የተናገሩት ከመረጃ አምልጠው እንዳልሆነና ከመረጃ አምፀው እንዳልሆነ ልብ ልንል ይገባል። አልአይሃል ሸይኹ ወአማ ፍሩዱሁ ፍሩዱ ልውዱእ ፈሲተቱን ብለው ገስሉል ወጅህ የመጀመሪያው አንደኛ ፊትን ሙሉ ለሙሉ ማጠብ፣ ወሚንሁ ፊት ብሎ ማለት ከፊት ገጽ ውስጥ ከሚገባው ነገር ውስጥ አልመድመዶቱ ወልእስቲንሻቅ መጉመጥመጥና ባፍንጫ ውሃ ማስገባት ፊትን ማጠብ ከሚለው ጥላ ስር ይካተታል አሉ። ወሐድሁ አይ ሐዱል ወጅሂ ጡለን ከርዝመት በስተኩል ፊት የሚባለው ነገር አሉ ሸይኹ ረሒመሁላህ ሚን መናቢቲ ሸዕሪ ረእሲ ኢለ ዘቀን ከፀጉር መባቀያ አንስቶ ኢለ ዘቀን እዚህ ሸንጎበት ስር ድረስ ኢለ አስፈሊ ዘቀን ቢል ኸይር ነው። እዚህ ሸንጎበታችን ስር ድረስ ያለው ቦታ ፊት በሚል መጠሪያ ይጠራልና እዛ ድረስ መታጠብ አለበት ይላሉ። ነገር ግን እዚህ ላይ ልብ ልንለው የሚገባው ነገር ምንድነው? እሱ ሚን መናቢቲ ሸዕሪ ረእሲ ነው የሚሉት ከፀጉር መባቂያው መነሻ ይላሉ። ከዚህ ይልቅ من مبدأ سطح الجبهة ቢባል ኸይር ነው። من مبدأ سطح الجبهة ማለት ከዚህ ከግንባራችን መነሻ ከላይ ሰጥ ካለው ከግንባራችን መነሻ። أما من منابت شعر الرأس ካልን በእርግጥ معروف ነው፣ ግንባራችን ጫፍ ላይ ነው ፀጉራችን የሚበቅለው። ነገር ግን አንዳንዶቹ የፀጉር መባቂያን መርህ የምናደርግ ከሆነ ለምሳሌ በራው የሄደበት ሰው አለ፣ ፀጉሩ ሸሽቶ ኋላ ላይ ራሱ መካከል ላይ የሚበቅልበት ሰው አለ። ያ ቢሆን እስከ ግንባሩ ይጠብ ማለት እንዳልሆነ፣ እስከ ራሱ እስከዚህ እስከ ራስ ቅሉ ይጠብ ማለት እንዳልሆነ ልብ ልንል ይገባል። ከዛ ይልቅ من مبدأ سطح الجبهة ቢል ነገሩ የበለጠ واضح ይሆናል። እሳቸውም ሊሉት የፈለጉበት ነገር ከዚህ ከግንባራቸው ጫፍ እዚህ ዘቀናቸው ሸንጉበታቸው ስር ድረስ ያለውን ፊት በሚል የሚጠራውን ማንነት ማጠብ ግዴታ እንደሆነ አስቀምጠዋል። ይሄ ከርዝመት በስተኩል ነው። وعرضا በአግድመት በኩል እንደዚህ ወርዱ ደግሞ ፊት የሚባለው ነገር إلى فروع الأذنين ጆሮና ጆሮቻችን ጫፍ ድረስ ያለው ፊት የሚለው ጥላ ስር ይካተታል። ከዛ ማጠብ መቻል አለብን ማለት ነው። ከአግድመት በስተኩል ከወርዱ በስተኩል ከጆሮአችን ጫፍ እስከ ጆሮአችን ጫፍ ያለው በዚህ መካከል ያለውን ፊት በሚባል መጠሪያ ስለሚካተት መታጠብ አለበት፣ ሙሉ ለሙሉ መዳረስ አለበት። ይህ አንደኛው ሲሆን ሁለተኛው وغسل اليدين إلى المرفقين እጆችን ማጠብ ሚርፈቃችን እዚህ ክርናችን ድረስ፣ ومسح جميع الرأس የራሳችንን ደግሞ ሙሉውን ማበስ፣ ومنه الأذنان ከዚህ ውስጥ ራስን ማበስ ከሚባለው ውስጥ ጆሮአችንን አብሮ ማበስ ይካተታል። ጆሮአችንን ስናብስ አዲስ ውሃ አያስፈልገንም። ራሳችንን ለማበስ በጠለቅነው ውሃ በዛው ነው ጆሮአችንን የምናብሰው። አንዳንዶቹ በአዲስ ውሃ እንደገና ያድርግ የሚሉ ሰዎች አሉ። እነዛ አቅዋላቸው ተቀባይነት የለውም። بارك الله فيكم። وغسل الرجلين إلى الكعبين ሁለት እግራቸውን ማጠብ ካዕባቸው ድረስ ይሄ ግዴታ ነው። والترتيب ተራውን መጠበቅ፣ والموالاة ማስከታተል ረጅም የሆነ ጊዜ እንዳንቆይ ማለት ነው። ፊትህን ታጥበህ ረጅም ጊዜ ቆይተህ እንደገና እጅህን ታጥበህ ረጅም ጊዜ ቆይተህ ይሄ መሆን የለበትም። ረጅም ጊዜ ነገር ግን የሆነ አጭር ጊዜ ውስጥ የሆነ ጋፕታ ቢፈጠር ችግር እንደሌለው ይጠቁማል እዚህ ላይ ማለት ነው። ለዚህም መረጃ አሉ ሸይኹ ረሒመሁላህ ሲናገሩ والدليل قوله تعالى መረጃችን የአላሁ ስብሓነሁ ወተዓላ ንግግር ነው አሉ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إذا قمتم إلى الصلاة ወደ ሶላት إذا أردتم القيام ነው። አሁን إذا قمتم إلى الصلاة ማለት ሶላት የቆማችሁ ጊዜ ማለት አይደለም። ከቆሙ እኮ አለቀ እኮ ጉዳዩ። إذا أردتم القيام መቆምን ሶላት ለመስገድ ባሰባችሁና በወሰናችሁ ጊዜና ምን አድርጓል አላሁ ስብሓነሁ ወተዓላ? فاغسلوا وجوهكم ፊታችሁን እጠቡ፣ وأيديكم እጃችሁንም እጠቡ፣ إلى المرافق እክርናችሁ ድረስ፣ وامسحوا برءوسكم ራሳችሁን እበሱ፣ وأرجلكم እግሮቻችሁንም እጠቡ፣ إلى الكعبين ካዕባችሁ ቁርጭምጭሚታችሁ ድረስ ብሏል አላሁ ስብሓነሁ ወተዓላ። واضح? إذا قمتم إلى الصلاة ማለት إذا أردتم القيام إلى الصلاة ማለት ነው። ወደ ሶላት መቆምን ያስባችሁ ጊዜና መጀመሪያ ሶላት ከመግባታችሁ በፊት ውዶ ማድረግ አለባችሁ የሚል ትእዛዝ ነው እንጂ ሶላት ከቆማችሁ በኋላ እንደገና ውዶ አድርጉ ማለት አይደለም። ودليل الترتيب ተራውን ማከታተል ተራውን መጠበቅ ግዴታ የሆነበት ምክንያት ሐዲሳዊ መረጃ ይዘን ነው አሉ። ስለዚህ መረጃ ያሳምነናል፣ ተርቲብ ግዴታ ነው ማለት ነው። ዋዲህ የኺላፍ ርዕስ በምን ይሻራል? መረጃ ቀውይ ሆኖ የመጣበት ነገር ከመጣ መረጃ ነው እንጂ የምንከተለው እኛ መዝሀብ ተከታዮች ነን ብለን ሐነፊይ ነኝ እዛው ላይ ሙጭጭ እላለሁ የሚባል ነገር የለም። መረጃ ከመጣ ዑለሞቹ በአጠቃላይ መረጃ ለመረጃ እጅ እግር እንደሚሰጡ ኪታቦቻቸው ላይ ጽፈው በግልጽ አስተላልፈው አስተምረዋል። አለቀ። አሰብያ ሊይዘን አይገባም። ስለዚህ ተርቲብ ለምሳሌ ተራውን ማስከታተል ግዴታ እንደሆነ መረጃው ሐዲሳዊ መረጃ ነው። ምንድነው እሱ? ኢብደኡ ቢማ በደአ አላሁ ሱብሓነሁ ወተዓላ፣ አላሁ ሱብሓነሁ ወተዓላ በጀመረበት አከታትላችሁ ጀምሩ። ቀኝ በቀኝ ማለት ነው። እግራችሁን ስታጥቡ በቀኝ ከዛ ግራውን፣ እጃችሁን ስታጥቡ በቀኝ ከዛ ግራውን እያላችሁ ማረግ። إن الله يحب التيامن የሚልም አለ። አላሁ سبحانه وتعالى ቀኝ በቀኝ የሆነን ነገር ይወዳል የሚልም ሌላ ሐዲስ አለ ማለት ነው። بارك الله فيكم። ودليل الموالاة ማስከታተል እንደገና እንደዚሁ ረጅም ጊዜ ያለ መቆየት አስከታትሎ ውዱእ ማድረግ ግዴታ ለመሆኑ መረጃው حديث صاحب اللمعة በሰውነቱ ክፍል ውስጥ ቁራጭ ውሃ ያልደረሰው ቦታ የተገኘበት ሰውዬ የሱ ሐዲስ ነው። عن النبي صلى الله عليه وسلم ከረሱሉ عليه الصلاة والسلام ተይዞ እንደተወራው أنه لما رأى رجلا ረሱሉ عليه الصلاة والسلام የሆነን ሰው የተመለከቱ ጊዜና في قدمه በእግሩ ላይ لمعة የሆነች ቁራጭ ነገር አገኙ ተመለከቱ ነብዩ عليه الصلاة والسلام قدر درهم የድርሃም ቀድር لم يصبها الماء ውሃ ያልደረሳት የሆነች ቁራጭ ነገር አገኙ ማለት ነው። ሰውነቱ ላይ እግሩ ላይ ውሃ ያልደረሳት አንድ ድርሃም የምታክል የደረቀች ቦታ ተመለከቱ። ያኔ ምን አሉት ረሱሉ عليه الصلاة والسلام? أمره بالإعادة ተመለስና ውዱእ አድርግ ብለው አዘውታል ማለት ነው። ስለዚህ ማስከታተል የሚባለው ነገር ግዴታዊ የሆነ መርህ እንደሆነ ውዱእ ላይ በዚህ እንረዳለን ማለት ነው። ወዋጅቡሁ ወዋጅቡል ውዱእ የውዱእ ዋጅቡና መርሁ ደግሞ አተስሚየቱ ማዕ ዚክር ከዚክር ጋር አላህን ስብሓነሁ ወተዓላ ከማውሳት ጋር በበስመላ መጀመር ነው ብለዋል ማለት ነው። ኢዘን የውዱእ ፈርዱ ይሄን ነው ብለን የዚህን ያክል ካወራን ወነዋቂዱሁ ተማንየቱን እንደዚሁ ደግሞ ውዱእ ላይ ውዱእን የሚያበላሹትና የሚያፈርሱት ነገራቶች 8 ነገራቶች ናቸው። النواقض جمع ناقض ነዋቂድ ማለት አጠቃላይ የሆነ ለብዙዎች የሚሰጥ የሆነ ስያሜ ሲሆን ናቂድ ማለት person ማለት ነው። አንድ ነገር የሚጠቁም የሆነ ነገር ማለት ነው። ነዋቂድ جمع ناقض ነው። ነዋቂድ ማለት ናቂድ ማለት هو كل ما يبطل المراد أو المقصود منه ፍላጎትን የሚያበላሽ የሆነ ነገር ማለት ነው። ትርጓሜው ናቂድ ማለት አፍራሽ ነገር ማለት የፈለከውን ነገር እንቅፋት የሆነ የፈለከውን እንዳታደርግ የሚያበላሽብህ የሆነ ነገር ማለት ነው። ስለዚህ አሁን ውዱእን የሚያበላሹት የሆኑ ነገራቶች 8 ናቸው። ይሄን በተመለከተ አሁንም ሼኹ እየዘረዘሩ ያሉት የሐናቢላዎች መዝሀብ ነው። ውዱእን የሚያበላሹ የሆኑ ነገራቶች عند الأحناف ከተመለከትን 12 ናቸው ይላሉ። ለምሳሌ ያክል ብንጠቅስ ما خرج من السبيلين والولادة من غير رؤية دم እነዚህ እንደዚህ እያሉ ይጠቅሳሉ ሐነፎች ማለት ነው። 12 ናቸው ውዱእን የሚያበላሹ ነገሮች ይላሉ። እንደዚሁ ደግሞ ማሊክያዎችን ብንመለከት ነዋቂዱ الوضوء ثلاثة ይላሉ። الأحداث والأسباب والارتداد والشك። በዚህ ውስጥ ብዙ የሚዘረዝሩት ነገር ቢኖርም ሶስት ነው ውዱእን የሚያበላሸው ነገር ይላሉ ማሊክዮች። ሻፊዕያን በተመለከተ አራት ናቸው ይላሉ። እነዚህ ሁሉ በመዛህቦች መካከል ኺላፍ ርዕስ አለ። ነገር ግን ቅርንጫፍ ሆነ ነገር ላይ ነው እንጂ አስል ሆነ ነገር ላይ ማናኛቸውም አቅዲ የሆነ ነገር ላይ፣ መንሐጂ የሆነ ነገር ላይ፣ መርህ ሆነ ነገር ላይ፣ መሰረታዊ የሆነ ነገር ላይ ምንም አይነት ኺላፍ የላቸውም። እዚህም ነገር ላይ ቢሆን ከመረጃ አለመድረስ ወይም ደግሞ ያረዳዳቸው ሁኔታ ነው እንጂ ሐቅን የመቃወም ጉዳይ እንዳልሆነ በግልጽ የሚታወቅና በግልጽ የምንረዳ የሆነ ነገር ሊሆን ይገባል። ወመዓ ዛሊክ عند الحنابلة ነዋቂድ الوضوء 8 ናቸው። እነሱ ምንድን ናቸው? الخارج من السبيلين ከሁለት ቀዳዳዎች ባንዱ የወጣ የሆነ ነገር ማንኛውም ነገር ውዱእን ያበላሻል። واضح دبرا كان قبلا ከኋላም ካለው ቢሆን ከፊትም ካለው ቢሆን የወጣ ነገር ውዱእን ያበላሻል። الخارج الفاحش النجس من الجسد ፋሒሽ የሚያስጠላ የሆነ ነገር ከወጣ ነጃሳ የሆነ ነገር من الجسد ከጅስማችን፣ ለምሳሌ ፌስቱላ ህመም ያለባቸውን ሰዎች በሕክምና ምክንያት ተቀደው ሊሆን ይችላል። በሆዳቸው በኩል ሰገራቸውም ሽንታቸውም በዛው እንዲወጣ ይደረጋል። እንደዚህ አይነት ነገር ከወጣ ይሄ ውዱን ያበላሻል ማለት ነው። በወጣ ወጪ ነገር ባለ ሰዓት እንደገና ውዷቸው ተበላሽቷል፣ እንደገና ማድረግ መቻል አለባቸው ማለት ነው። መሰል የሆነ ነገር በማንኛውም ነገር ሁኔታ ቢሆን እነዚህ ነገሮች ከተከሰቱ ውዱን ያበላሻሉ። ወዘዋሉል ዐቅል፣ ሁለተኛው የዐቅል መወገድ። ሰውየው ዐቅሉ ከተወገደ ምንም አይነት ሙዕተበር የሚደረግበት ጉዳይ የለም ማለት ነው። ወመሱል መርአቲ ቢሸህወቲን፣ ሴትን ልጅ በስሜት መንካት ውዱን ያበላሻል። ይሄ አለ ራጅሕ ትክክል የሆነ ዘገባ አይደለም ማለት ነው። ምክንያቱም ረሱሉ ዓለይሂ ሰላቱ ወሰላም ሚስቶቻቸውን ይስሙ ነበር። ግንባራቸውንም ሆነ ከንፈራቸውን ቢስሙ ሚስቶቻቸውን ውዱ እንደማያበላሽ ረሱሉ ዓለይሂ ሰላቱ ወሰላም አረጋግጠውልናል። ሌላው ወመሱል ፈርጂ ቢልየድ قبلا كان أو دبرا፣ ብልታችንን በእጃችን መንካት፣ ከፊት ለፊት ያለውን ቢሆን ከኋላ ያለውን ብልታችንን በእጃችን መንካት ውዱ ያበላሻል። ሌላው እንደዚሁ ውዱን ከሚያበላሹ ነገራቶች ውስጥ وأكل لحم الجزور፣ የግመልን ስጋ መብላት እንደዚሁ ውዱ ያበላሻል። ይሄን ነስም ሰሪሕ የመጣበት የሆነ ነገር ነው። كما قال النبي صلى الله عليه وسلم من أكل لحم الجزور فليتوضأ ብለዋል። የግመልን ስጋ የበላ የሆነ ሰው ውዱ ያድርግ ብለዋል። ሌላው እንደዚሁ ውዱን ከሚያበላሽ ነገር وغسل الميت፣ የሞተን ሰው ማጠብ እንደዚሁ ውዱ ያበላሻል። ሌላው والردة ስምንተኛው عن الإسلام ከእስልምና መውጣት ውዱን ያበላሻል። ይሄ ውዱን ብቻ ሳይሆን እምነትንም ያበላሻል። እምነትን ያበላሽ የሆነ ነገር ደግሞ ውዱን የሚያበላሽ ለመሆኑ ቁሮት የለውም ማለት ነው። بارك الله فيكم። ሰውየው ውዱ አድርጎ ይሄ የሚገኘው ለምሳሌ አላሁ ሱብሓነሁ ወተዓላ ይጠብቀን ከእንደዚህ አይነት ክህደት፣ ለሰከንድም ቢሆን ከእስልምና መራቅ ሐቂቃ ትልቅ የሆነ ጀሪማና ትልቅ የሆነ ቅጣት ነው። እና ሰውየው ዙሁርን ሊሰግድ ውዱ አድርጎ ወደ ኩፍር ቢገባ፣ የሌላ እምነት ተከታይ ቢሆንና ወዲያው ደግሞ ወደ እስልምና ቢመለስ፣ መጀመሪያ ውዱ አድርጌያለሁ፣ አሁን ነው ውዱ አደረኩት፣ ውዱ አለኝ፣ ምንም ያበላሸሁት ነገር የለኝም ብሎ ሶላቱን መስገድ አይችልም። እንደገና ውዱ ማድረግ መቻል አለበት። ሪዳ ከእስልምና መውጣት ውዱን ያበላሻል ማለት ነው። والعياذ بالله من ذلك። ከዚህ ነገር አላሁ سبحانه وتعالى ይጠብቀንና ይሄ እንግዲህ ስለ ውዱ ያወራነው ነው። አሁን ወደ መጀመሪያው ርዕሳችን እንመለሳለን። ምን ስላልነው شروط الصلاة ብለን እየዘረዘርን ኑረን رفع الحدث አራተኛው የሶላት ሸርጥ ነው ብለን ነው ወደ ውዱእ ጉዳይ የገባ ነው ማለት ነው። አሁን ወደዛው ወደ ሶላት ሸርጣችን እንገባለን። الشرط الخامس አምስተኛው የሶላት ሸርጥ إزالة النجاسة ነጃሳን ነገር ማስወገድ ለሶላት ሸርጥ ነው። من ثلاث ከሶስት ነገራቶች ነጃሳን ነገር ማስወገድ ለሶላት ሸርጥ ነው። ከምን ከምን ማስወገድ? من البدن ከሰውነታችን ነጃሳን ነገር ማስወገድ፣ والثوب ከልብሳችን ነጃሳን ነገር ማስወገድ፣ والبقعة ከምን ዒባዳ ከምናደርግበት ቦታ ነጃሳን ነገር ማስወገድ። واضح ግልጽ የሆነ የሚታየው የሆነ ነጃሳ من البدن ከሰውነታችን ነጃሳን ነገር ካለን ማስወገድ መታጠብ ማለት ነው። ከልብሳችንም እንደዚሁ ነጃሳ ነገር ከነካው ማጽዳት፣ ከቦታውም እንደዚሁ ነጃሳ ነገር ካለ ማጽዳት ማለት ነው። بارك الله فيكم። ለዚህም መረጃ አላሁ سبحانه وتعالى ቃል ነው፣ وثيابك فطهر፣ ልብስህን አጽዳ፣ ጽዱ ሁነ። ልብ ከጸዳ በኋላ እስልምና ላይ ልብስ ማጽዳትም መርህ የሆነ ነገር ነው። وثيابك فطهر ያለው أي فقصر ም ተብሎ ተተርጉማል እንደምታውቁት። እዚህ ማሳጠርም በሱናው መሆንም ከመርህ ነው ማለት ነው። ከነዚህ ሶስት ቦታዎች ለነጃሳን ነገር ማስወገድ የሶላት አንዱ ሸርጥ ነው። ከሰውነታችን ነጃሳን ነገር ማስወገድ፣ ከልብሳችን ነጃሳን ነገር ማጽዳትና ከምንሰግድበት ዒባዳ ከምናደርግበት ቦታ ላይ ነጃሳን ነገር ማጽዳት የሶላት ሸርጥ ነው ማለት ነው። ስድስተኛው የሶላት ሸርጥ ستر العورة ዐውረትን መሰተር። ዐውረትን መሰተር የሶላት አንዱና ዋነኛው የሆነ ሸርጥ ነው።
ستر العورة أجمع أهل العلم على فساد الصلاة من صلى عريانا وهو يقدر። ይሄ መርህ ነው። ሁሉም የእውቀት ባለቤቶች አራቱም መዝሀብ የዒልም ባለቤቶች በአጠቃላይ اتفاق አድርገዋል፣ ተስማምተዋል። በምን ላይ? على فساد الصلاة من صلى عريانا وهو يقدر። ልብስ መልበስ እየቻለ ሰውየው ልብስ እያለው ራቁቱን የሰገደ የሆነ ሰው ሶላቱ ተቀባይነት የለውም፣ ሶላቱ ይበላሻል ብለው اتفاق ያለበት የሆነ አቋም ነው። واضح። وحد العورة የዓውረት የሚባለው ነገር ድንበሩና ሐዱ وحد عورة الرجل የወንድዮ ዐውራ የሚባልበት መሰተር ግዴታ የሚሆንበት part من السرة إلى الركبة ከእምብርቱ እስከ ጉልበቱ ድረስ ነው። ከእምብርቱ እስከ ጉልበቱ ድረስ እነዚህ ሁለቶቹን ድንበሮች ሸፍኖ እዛ ድረስ ያለው ነገር መሸፈኑ ግዴታ የሆነ መርህ ነው ማለት ነው። والأمة كذلك እንደዚሁ ሴት ሁና ባሪያ የሆነች እንስት ልክ እንደ ወንድ ናት። ከጉልበቷ እስከ እምብርቷ ድረስ ያለውን part ትሸፍናለች። والحرة ነፃ የሆነች ሴት حر የሆነች ሴት እሷ ደግሞ كلها عورة ሁሉም ሰውነቷ ከፀጉሯ እስከ ጥፍሯ ድረስ አውረት ነው። إلا وجهها في الصلاة በሶላት ጊዜ ፊቷ ሲቀር ፊቷ የምትገለጥ ተጋለጠች አይባልም ማለት ነው ሶላት ላይ። ለዚህም መረጃ والدليل قوله تعالى መረጃ الله سبحانه وتعالى ንግግር ነው። الله سبحانه وتعالى ምን አለ? يا بني آدم እናንተ የአደም ልጆች ሆይ خذوا ያዙ፣ زينتكم ሽልማታችሁን ጌጣችሁን ያዙ፣ عند كل مسجد በሁሉም መሳጅዶች ላይ ጌጣችሁን ሽልማታችሁን ያዙ። ይሄ ማለት ምን ማለት ነው? ዐውረታችሁን ሰትሩት፣ ተሸፈኑ። أي عند كل صلاة በየሶላቱ ሁሉ ዐውረታችሁን መሰተርና መሸፈን አለባችሁ ማለት ነው ብለዋል። ሰባተኛው የሶላት ሸርጥ دخول الوقت ወቅቱ መግባቱ ሸርጥ ነው። ወቅቱ መግባቱ ለሶላት ሸርጥ ነው። ወቅቱ ተጠብቆ ነው የሚሰገደው። والدليل من السنة ከሐዲስ ከሆነው መረጃው ወቅቱ መግባቱ ሸርጥ እንደሆነ መረጃው ከሐዲስ ነው። حديث جبريل عليه السلام የጅብሪል ሐዲስ ነው። أنه عم النبي صلى الله عليه وسلم ረሱሉ عليه الصلاة والسلام አሰገዱን መሪ ሆኑ في أول وقت وفي آخره በሶላት በመጀመሪያውም ወቅት ሆነ በመጨረሻውም ወቅት ቢሆን አሰግደውናል። ለምሳሌ ዙሁር የመጀመሪያውም ወቅት ላይ አሰግደውናል። የዙሁር መጨረሻውም ወቅት ላይ አሰግደውናል። ይሄ ማለት ምን ማለት ነው? የዙሁሩን ወቅት ከየት እስከ የት እንደሆነ በተግባር አሳይተዋል ማለት ነው። የዐስርንም የመግሪብንም የኢሻንም እንደዛው። ثم قال ከዛም እንደዛ ያለው ረሱሉ عليه الصلاة والسلام የመጀመሪያውንም የመጨረሻውንም ካሰገዱም በኋላ ጅብሪል ካሰገደም በኋላ يا محمد ከዛም አንቱ ሙሐመድ ሆይ አላቸው ጅብሪል ነብዩን እያሰገዳቸው ማለት ነው። ጅብሪል عليه السلام ሶላት የመጀመሪያው ወቅት ላይም አሰገዳቸው፣ መጨረሻው ወቅት ላይም አሰገዳቸውና ከዛም እንደዚህ አለ፣ يا محمد አንተ ሙሐመድ ሆይ الصلاة ما بين هذين الوقتين ሶላት የሚሰገደው በእነዚህ ሁለት ወቅቶች መካከል ነው። በአወሉ ወቅትና በአኺሩ ወቅት መካከል፣ በዚህ መካከል ሶላት መስገድ ትችላለህ ብሎ ለረሱሉ عليه الصلاة والسلام እስከ ኡመታቸው ነገራቸው። وقوله تعالى አላህም سبحانه وتعالى እንደዚህ አለ። ምን አለ? إن الصلاة ሶላት እኮ كانت ሆነች على المؤمنين በአማኞች ላይ ሆነች كتابا أي فرضا موقتا أي موقتا لها أي مفروضا في الأوقات በወቅት የተገደበች ሁና ግዴታ የሆነች መርህ ተደርጋለች ብሏል አላሁ سبحانه وتعالى። ودليل الأوقات قوله تعالى أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا።
أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا። ሶላትን ከፀሐይ መዘንበል አንስተህ እስከ ሌሊት ጨለማ ድረስ ጠንቅቀህ አምስት ወቅት ሶላትን ስገድ። لدلوك الشمس إلى غسق الليل إن قرآن الفجر كان مشهودا። የፈጅርን ሶላትን ስገድ። ይሄ የፈጅር ሶላት ብሎ ማለት መላእክቶች የሚጣዱበት የሆነ ልዩ የሆነ ሶላት ነው ማለት ነው ይላል አላሁ ስብሓነሁ ወተዓላ። ስለዚህ ሶላትን መስገድ ወቅትን መጠበቅ መርህ እንደሆነ አላሁ ስብሓነሁ ወተዓላ እያስቀመጠ ነው። ከፀሐይ መውጣት ጀምሮ እስከ ሌሊቱ ድጋሜ ንጋቱ እስከሚመጣ ድረስ ስገድ ማለት የአምስት ወቅት ሶላትን ዙሁር፣ ዐስር፣ መግሪብ፣ ኢሻ፣ ፈጅር እነዚህ ሶላቶች ወቅታቸውን ጠብቀህ ስገድ ማለት እንደሆነ አላሁ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ላይ ፍንትው አድርጎ ያሳያል። ይሄ ማለት ደግሞ ሶላት ለመስገድ ወቅትን መጠበቅ ግዴታ የሆነ መርህ እንደሆነ ግልጽ ነው ማለት ነው። ሰባተኛው የሆነው መርህ ወቅትን መጠበቅ ነው። ስምንተኛው የሶላት ሸርጥ استقبال القبلة፣ ቂብላን መቅጣጨት ለሶላት ሸርጥ ነው። ቂብላን መቅጣጨት ለሶላት ትልቅ የሆነ ሸርጥ ነው። ለዚህም አላሁ ስብሓነሁ ወተዓላ ምን ብሏል? والدليل قوله تعالى፣ መረጃው የአላሁ ስብሓነሁ ወተዓላ ንግግር ነው። አላህ ምን አለ? قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام وحيثما كنتم فولوا وجوهكم شطره። አምላካችን አላሁ ስብሓነሁ ወተዓላ ሲናገር قد نرى تقلب وجهك في السماء፣ ሙሐመድ ሆይ ፊትህ ወደ ሰማይ ማንጋጠጡን በእርግጥ እናያለን፣ እናስተውላለን። ረሱሉ ዓለይሂ ሰላቱ ወሰላም ወደ ሀገራቸው መቼ ነው እኔም ወደዛ ታዘዤ ወደ ሀገር የሚዞረው የሚል ተስፋ እንደነበራቸውና ወደ አላሁ ስብሓነሁ ወተዓላ ይማጸኑ እንደነበር ግልጽ ነው። ከዛም አላሁ ስብሓነሁ ወተዓላ ይሄንን ምኞታቸውን ስለተመለከተ አምላካችን አላሁ ስብሓነሁ ወተዓላ እየነገራቸው ነው። ቀድ ነራ ተቀሉበ ወጅሂከ ፊ ሰማ፣ ፊትህ ወደ ሰማይ መገለባበጡን በእርግጥም እንመለከታለን። ፈለኑወልየነከ ቂብለተን ተርዳሃ፣ በእርግጥም ወደምትወዳት ቂብላ ወደዛች ወደ ካዕባ እናዞርሃለን። ወደ ካዕባ መዞርን ይመኙ ስለነበር ያ ሐሳባቸው ውስጣቸው ላይ ስለነበርና ወደ ሰማይ ያንጋጥጡ እንደነበር ከነገራቸው በኋላ አላሁ ስብሓነሁ ወተዓላ በእርግጥም ምኞትህን ሐሳብህንና እቅድህን እናሳካልሃለን አላቸው። ከዛ ምን አላቸው? ፈወሊ ወጅሃከ ሸጥረ አልመስጂድ አልሐራም፣ ስለዚህ ፊትህን ወደ ተከበረው መስጂድ ወደ ካዕባ አቅጣጫ አዙርና ስገድ አላቸው። ለረሱሉ ዓለይሂ ሰላቱ ወሰላም ከነገራቸው በኋላ ወሐይሱማ ኩንቱም ፈወሉ ውጁሃኩም ሸጥራ፣ የትም ስፍራ ብትሆኑ ሶላትን ስትሰግዱ ፊቶቻችሁን ወደ ካዕባ አቅጣጫ ዙራችሁ ስገዱ አለ አላሁ ስብሓነሁ ወተዓላ። አስከትሎ ምን አለ? ወኢነ አለዚነ ኡቱል ኪታበ ለየዕለሙነ አነሁ ልሐቁ ሚን ረቢሂም፣ እነዛ መጽሐፍትን የተሰጡት አካላቶች ራሳቸው ይሄ ነገር ከአላሁ ስብሓነሁ ወተዓላ የመጣ እውነት እንደሆነ በእርግጥም ያውቃሉ አለ። ወማ ላሁ ቢጋፊሊን አማ የዕመሉን፣ አላሁ ስብሓነሁ ወተዓላ ከሚሰሩት ስራ የሚዘነጋ አምላክ አይደለም ይላል። ስለዚህ እዚህ ቦታ ላይ ዋናው ቁም ነገር ምንድን ነው? ቂብላን መቅጣጨት፣ ወደ ቂብላ መዞር የአላሁ ስብሓነሁ ወተዓላ ትዕዛዝ ስለሆነ ሶላት ሲሰገድ የቂብላን አቅጣጫ መጠበቅ ከሶላት ሸርጥ የሚመደብ የሆነ ነገር ነው። ነገር ግን ሰውየው አላውቀው ብሎ በተሳሳተ አቅጣጫ ቢሰግድ ወንጀለኛ የሚባልና ሶላቱ ይበላሻል የሚባል ጉዳይ አይደለም። الضرورات تبيح المحظورات ይባላል። ዘጠነኛውና የመጨረሻው የሶላት ሸርጥ النية፣ ንያ ነው። ንያ محلها القلب፣ የንያ ቦታ ቀልብ ነው። በቀልብ ማሰብ፣ የምታደርገውን ነገር ሊላሂ ስብሓነሁ ወተዓላ ኢኽላስና ሙታበዓውን በጠበቀ መልኩ ልብህ ላይ ማፍሰስ ማለት ነው ንያ ማለት። ወተለፍዙ ቢሃ በንያ ተለፉዝ ማድረግ ቢድዓቱን፣ ይሄ ቢድዓ ነው። نويت أصلي فرض الظهر أربع ركعات እያሉ ሰዎች የሚወሰውሱና በግልጽ መናገር ያለባቸውን የሌለባቸውን የማይሆን የሆነ ነገር የሚናገሩ ሰዎች አሉ። نويت فرض الظهر أربع ركعات፣ نويت فرض العصر أربع ركعات፣ نويت فرض المغرب ثلاث ركعات። ይሄ ቢድዓ ነው። لا أصل له من الشرع፣ ከሸሪዓት الإسلام ከቁርአንም ሆነ ከሐዲስ ከሰለፎችም ሆነ ከምንም አይነት የመጣ ነገር አይደለም። ስለዚህ ይህን አንቅለን ልንተፋ ይገባል። ልምድም ያለን ከሆነ ልንተወው ይገባል። እንደዚህ አይነት ልምድ አስፈላጊ ነገር አይደለም። ቢድዓን ልንርቀው ልንጸየፈው ነው የሚገባው። ባረከላሁ ፊኩም። ለዚህም መረጃው የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢነመል አዕማሉ ቢንያት፣ እያንዳንዱ ስራ የሚሆነው በንያ ነው። ወኢነማ ሊኩል ምሪኢን ማ ነዋ፣ እያንዳንዱ ሰው ደግሞ የራሱ የሆነ ንያ የራሱ የሆነ እቅድና ፕላን አለው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ ንያ የሚባለው ነገር ቦታው የቀልብ ቦታ እንጂ በምላስ መናገር ቢድዓ የሆነ ክስተት ነው። ልንተወውና ልንከለከለው ይገባል። የዛሬው የሽሩጥ ሶላት ደርሳችን እዚህ ጋር እናቆማለን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه እያልኩ ንግግሬን እቋጫለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።